አቅም በደከመ ጊዜና ጤና ድራሹ ሲጠፋ ያኔ አጠገባችን የሚገኘው ሰው ማን ነው? ማን ነው ጊዜውን ጉልበቱንና ሀብቱን የሚቸረን?
እባክህ ለ15 ቀን እድሜ ስጠኝና እንደ እኔ መንቀሳቀስ የማይችሉ፣ መልበስ መጉረስ የማይችሉ፣ መቀመጥ መነሳት የማይችሉ፣ ቤተሰብ ወገን የሌላቸው ሰዎችን ገላቸውን አጥቤ ምግብ አጉርሻቸው ለሰው ነገር የላቸው በ15ኛው ቀን ተመስገን ብዬ ልሙት ብዬ ፈጣሪን ጠይቄያለሁ።
እንደኛ ትናንት ምን ረግጠው መሬት ይፈነቀል የነበርን ሰዎች ወድቀን ጎርፍ በላያችን እየሄደ በመብራት ፈልጎ እንደገና ነፍስ ዘርቶብን ያው ዛሬ እንጦራለን፣ እንበላለን፣ እንጠጣለን። አልፎ ተርፎ ያው ዛሬ ታሪክ እንናገራለን።
እንግዲህ አስቢ፣ ጤናው የተጓደለ፣ ገንዘብ የሌለው፣ የምተማመንበት ብዙ ትምህርት የሌለው፣ አይታችኋል የትምህርት ደረጃው ምንም ያልነበረው ሰውዬ የሰራው ነው።
ሸግዬ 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 ሸጌቶ ሸግዬ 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 ሸጌቶ ድንገት ሳላስበው መጣች ደማሚቶ ኦይ ናና።
እንደ ዛሬው በከፊል መንቀሳቀስ ሳይከብዳቸው አቶ መኮንን ሽፈራው በድምፃዊነት፣ በተወዛዋዥነትና በዜማ ደራሲነት በተለያዩ ተቋማት እንደሰሩ ይናገራሉ። ኋላም በቀን ሰራተኛነት ኑሮን ሲገፉ ድንገት ህመም ገጠማቸውና የወደቁትን አንሱ የነዳያን መርጃ ማህበር መጡ።
ሳላስበው የዲስክ መንሸራተት አጋጠመኝና ሜዳ ላይ ወደቅኩ። ከዛ ለ2 ዓመት እዚህ ጉራራ የሚባል ቦታ ብረት ድልድይ ታውቂዋለሽ? እዛ ሜዳ ላይ እደጅ ነበር ተኝቼ ማድረው። እንዲሁ ለነፍስ ያለ ነበር። ትንሽ የላስቲክ እንትን ተጋርዶልኝ እንትን አፋፍሰው አምጥተው ይኸው ይመስገነው ያ ነገር እድሜ ቀጥሎልኝ በዛ አይነት ቢኖር እንግዲህ እዚህ ከገባሁ 10 ዓመቴ ነው። 10 ዓመት ሜዳ ላይ መቆየት አይቻልም ነበር። ስለዚህ ይመስገነው ይኸው አለሁ።
በዚህ በወደቁትን አንሱ የነዳያን መርጃ ማህበር ውስጥ እንደ አቶ መኮንን ሁሉ ሌሎች ድጋፍ የሚሹ ወገኖች እንክብካቤ እየተደረገላቸው ይገኛሉ። ማህበሩን በ1990 ያቋቋሙት አቶ ስንታየው አበጀ ሲሆኑ የራሳቸው የህይወት ልምድ ለሌሎች እንዲደርሱ ምክንያት ሆኗቸዋል።
ተወልጄ ያደግኩት ደቡብ ጎንደር ነው። ያ ወደ ገጠሩ ደብረ ታቦር አካባቢ ነው ተወልጄ ያደግኩት። ገጠሩ አካባቢ በተወለድኩ በ6 ዓመቴ ነው ይባላል እናቴ የሞተችው። ከዚያን ጊዜ ጀምሮ በስቃይ ነው ያደግኩት። በጉበትና በአይምሮ ጭንቀት በሆድ ስራ ይሰቃይ ነበር። የሚያሳክመኝም ምንም ስለሌለኝ ስለነበር በ81 ዓመተ ምህረት ወደ አዲስ አበባ ሰው ቤትም እየሰራው አንዳንድ ሰዎች ስለ ግንዛቤ ስለሌላቸው ለሰው አውጥተው ነው ሜዳ ላይ ሁለት ጊዜ ስታመም ንፋስ ስልክና እዚህ ፈረንሳይ አካባቢ ጎዳና ላይ ወድቄ ነበር።
ምን ገጠሙት? ማ ከጎኖ ነበረ በዛ ሁኔታ ውስጥ ሆነው?
ይህን ስቃይን እየተመለከቱ አንድ ወንድም ወደ ቤታቸው ወስደው አስጠጉኝ። እሳቸው ቤት ተጠግቼ ለ3 ዓመት ያህል ከቆየሁ በኋላ ሌላ ቤት፣ ቤቱ የቀበሌ ስለነበር ሌላ ቤት ገዝተው ሲሄዱ እኔ በዛ ባዶ ቤት ውስጥ እያለው በሽታው ጠናብኝና በጣም ታመምኩ። እጆቼም እግሮቼም አልንቀሳቀሳሉ። ሁሉን ነገር በዚያው መጠቀም ጀመርኩ። ውሃ የሚያጠጣኝ አጣ። በዛን ጊዜ ነበረ ፈጣሪን የጠየቅኩት። ፈጣሪ ሆይ በምድር ላይ ሁሉ ብዙ ዓመት ኖርኩኝ፣ አንድ ቀን ግን በጎ ነገር ሰርቼ አላቅም አልኩ። እባክህ ለ15 ቀን እድሜ ስጠኝና እንደ እኔ መንቀሳቀስ የማይችሉ፣ መልበስ መጉረስ የማይችሉ፣ መቀመጥ መነሳት የማይችሉ፣ ቤተሰብ ወገን የሌላቸው ሰዎችን ገላቸውን አጥቤ ምግብ አጉርሻቸው ለሰው ነገር የላቸው በ15ኛው ቀን ተመስገን ብዬ ልሙት ብዬ ፈጣሪን ጠይቄያለሁ። ፈጣሪ ጸሎቴን ሰምቶ የድሃውን ጸሎት ሰምቶ አነሳኝ። ከተነሳ በኋላ እንደኔ መንቀሳቀስ የማይችሉ፣ መልበስ መጉረስ የማይችሉ፣ መቀመጥ መነሳት የማይችሉ፣ ጀርባቸው የተላላጡትን ሰዎች ብቻ ነው የፈለግኩት።
ከዛ በኋላ እንዴት ሌሎችን የወደቁትን ወደ መርዳት ሀሳብ መጡ?
ቀስ እያልኩ ነው ያገገምኩት። ስነሳ የምለብሰው ልብስ አልነበረኝም ሰው ፊት ለመድረስ፣ ዘው የበከተ ልብስ ነበረ። ከዛ በኋላ ቀስ እያልኩ እየተንፏቀኩ ወደ እንጦጦ ኪዳነ ምሕረት ነበር ቀስ ቀስ እያልኩ የሄድኩት። በዛን ጊዜ ስንቀሳቀስ እዚህ ሰፈር እዚህ ገነተ ኢየሱስ ስምንት ሰዎች፣ ኪዳነ ምሕረት ስምንት ሰዎች ምንም መንቀሳቀስ የማይችሉ፣ ጀርባቸው የቆሳሰለ፣ መልበስ መጉረስ የማይችሉ፣ ወገን ዘመድ የሌላቸው፣ በባዶ ቤት ውስጥ ተዘግተው ሰው እንኳን ጉንዳን ወሯቸው የማገኛቸው ሰዎች አገኘ። እነዚህን ሰዎች እያገለገልኩ እያለው ገመምተኛም ስለነበርኩ አንስቶ ማስተኛ ስለማልችል መንገድ ዳር ሄጄ ሰዎችን አናሱኝ አልኩ። አናሱኝ ስል ሲያዩ ይደነግጣሉ።
በሂደት ይህንን የአቶ ስንታየውን ሀሳብ በመደገፍ በወቅቱ የ15 ዓመት ዕድሜ የነበራቸው ሁለት ታዳጊ ወጣቶች በበጎ ፈቃድ አብሯቸው መስራት ጀመሩ።
አጋጣሚ ስናገኘው ስንታየው ተጨንቆ ነበር በወቅቱና ምን ሆነ ነው ስንታየው አልነው። ከዛ ስንታየው እንጦጦ ኪዳነ ምሕረትና በየመቃብር ቤቱ በየመንገዱ የወደቁ ብዙ ሰዎች አሉ። ስለዚህ እነዛን ከኔ ጋር እንትን የሚል ሰው እፈልጋለሁ። እንጦጦ ኪዳነ ምሕረት አካባቢ በየመቃብር ቤቱ ካየን በኋላ እስቲ ቆይ ቤተሰብ እናስፈቅድ ብለን ሁለታችንም ተመካክረን ቤተሰብ አስፈቀድን። ቤተሰቡ በፈቃደኛ ሆኑ።
እኔና እሱን ያው ስራም ትምህርት ነው የምንማረው። ማታ የኔ እናት ወጥ ያዘጋጃል፣ እሱ ደግሞ እንጀራ ዳቦ ምናምን ይጋግራሉ። እሱን ምንም እንትን አንሸላችም። በትምህርት ቤት መተን ያንን ይዘን ሄደን ኪዳነ ምሕረት እንሄድና ያንን ምግብ ሰተናቸው የሚጎርሱትን አጎርሰን ነው የምንመጣው።
አካባቢውን እናጸዳና ብርድ ልብሳቸው ውጭ አወጥተን ንፋስ ካገኘ በኋላ እናሰጣለን። ከሰፈርተኛው ለምነን በባሊ ውሃ እንወስድና በዛ ገላቸውን እዛ አካባቢ እናጥብና መልሰን ፀሐይ ካሞቅን በኋላ እዛ መኝታቸው ላይ እናስተኛለን።
ከብዙ ውጣ ውረድ በኋላ አቶ ስንታየውና አጋሮቻቸው ከሌላቸው ላይ ቆጥበው ቃላቸውን እውን አደረጉት። መስከረም 1 1990 የወደቁትን አንሱ፣ የሞቱትን ቅበሩ፣ የቆሙትን አስተምሩ ምግባረ ሰናይ የነዳያን ማህበር ተቋቋመ።
የኢትዮጵያ ንግድ ስራ ድርጅት ቱሪስት ማለት ነው። ዘበኝነት ገባው 150 ብር ማታ ማታ ብቻ ነው የምሰራው። 45 ብር በቀን አንድ ሽሮ በላባታለሁ 11 ሰዓት 101 ብር በስቴንስል የተቀረጸ ወረቀት አባዛለሁ። እሱን ሰጣቸው 50 ሳንቲም 2 ብር 3 ብር ሲሰጡን በሳምንት 3 ቀን ምግብ ማዘጋጀት ጀመርን።
በሂደትም የወደቁትን አንሱ የነዳያን መርጃ ማህበር ድጋፍ የሚያደርግበትን አካባቢ በማስፋት የበጎ ፈቃደኞችን ቁጥር ከፍ በማድረግ ለብዙ አረጋውያን ደራሽ ሆነ።
በጣም እጅግ በሚዘገንን ሁኔታ የነበሩ እናቶች፣ አባቶች ስንት ለሀገር ውለታ የዋሉ በየመቃብር ቤቱ ወድቀው የቤተ ክርስቲያን ጥግ ላይ የወደቁ ሰዎችን እየሄዱ ነው እና የሚያገለግሉት። እኔ መጥቼ ባየሁበት ሰዓት በአቅሜ ማድረግ የምችለው ባደርግ በሚል ነው ወደዚህ ጋር ስመጣና ለመግለጽም በጣም ከባድ ነው የነበረው ሁኔታ።
በፍቅር እና በጣም የሚያስቀናኝ የነበረው እነሱ ይስሟቸዋል፣ ያቅፏቸዋል ምናምን በቃ የሚያደርጉት ነገር ነው የበለጠ እኔን የሳበኝና እኔም ሙሉ ወይም በቃ ልቤን እዚህ ጋር እንትን እንዳደርግ ያደረገኝ ፍቅራቸው ከምንም በላይ።
ቀጥታ ምንድን ነው ያደረግነው? 120 ብር ቤት ተከራየን። የት ትከፍላላችሁ የሚሉን ሰዎች በዙ። ግን ፈጣሪ ቀድሞ አዘጋጅቶ ስለነበር አንዷ መታየችና ማን የተከራየላቸው አለች። እንደነዚህ አይነት ሶስት ልጆች ናቸው ሲሏቸው እኔ 120 ብር እከፍላለሁ አለች። ከዛ እነዚያን ሰዎች እዚያ ስብስብ ብለው ቀበሌዎቹ ሲያዩ ማን ነው ይህን የተከራየላቸው አሉ። እነሱም መጥተው የሆኑ ልጆች ናቸው እንደ ማህበር የሚረዷቸው ብለው የኔ ቢጤዎች ይነግሯቸዋል። እነሱ ደግሞ ጠርተው አንድ ክፍል ቤት ሰባት ሰው የሚሰጥ
ጧሪ የሌላቸውን አረጋውያንንና አስታማሚ የሌላቸውን ወገኖች ፍቅርንና ተስፋን እየሰጡና እየተንከባከቡ አኖሩ። ስራቸውም ከሰዎች ጆሮ ገባ። በዚህ ወቅት ዝናቸው የደረሳቸው አንድ በጎ አድራጊ ኢንጂነር ካሉበት ድረስ ሊጎበኟቸው መጡ። ለወደቁትን አንሱ ማህበርም አዲስ ምዕራፍ ተከፈተለት።
ቦታ ካለ ልስራላቸው አለ። ቀበሌው ቦታ ሰጥቶን ስለነበረ ስራችን አይቶ ሌላ ቦታ ሰጥቶን፣ የዚህን ጊዜ እዛ ቦታ ላይ ቦታውን ስናሳየው 40 ሰዎች የሚይዝ ቤት ሰራና አስገባቸው። ወጣት ልጅ ነው። እዛ አድርገን ቢሮ store ም አድርገን እየረዳን እያለ እዛ ቦታ ላይ በምሰራበት ሰዓት ይህን ቤት አሁን ለዚህ ደረጃ ያበቃው ሰውዬ መጣ። ብር አልሰጥህም በእጅ ግን ለነሱ አደርጋለሁ፣ ለነሱ የሚሆን ነገር ነው የምሰጠው፣ ለአንተ ግን አልሰጥህም ይለኛል።
ሳንቲሞች ዘርዝሬ ቤተክርስቲያን አካባቢ ያሉ ችግረኞች ሳንቲም እሰጥ ነበር እና በምሰጥበት ሰዓት አንድ ሰው ተቀብሎ ተመልሶ ወደ ኋላ ይሄዳል እና ኪስሽ እስኪያልቅ ድረስ ሳንቲም የመውሰድ ነገር አየውና አንተ ሶስተኛ ጊዜ ነው የወሰድከው፣ ለምንድን ነው እንዲህ ያደረግከው ስለው አይ አይደለም ብሎ እንደው ወደ መደባደብም ጋበዘኝ። ተበሳጨውና ለካ አቅም ላለው ለሚማታ ሰው ነው እንዴ እያገዝኩ እየረዳ ያለሁት ብዬ ከዛ ዞር ስል እናቱ ስንታየው ጋር ባቡጀዴ የተለጠፈች እዚህ ጋር አቅመ ደካሞችና አረጋውያኖች አሉ ኑ ጎብኟቸው የሚል አየሁኝ እና ገረመኝና ሄድኩኝ። ስገባ በጣም የጭቃ ቤት ናት፣ ያዘነበለች ናት እና በጣም ጨለማ የሆነ ክፍል ውስጥ እናቶች አባቶች ተኝተዋል። ሳይ እዛ አልጋ ውስጥ ያሉት ሰዎች በጣም የደከሙ ማይንቀሳቀሱ ነው እና ትንሽ shock ሆንኩ። ገንዘብ አልሰጥህም ምን ላድርግልህ በሚል በዛ ከዛ በምችለው በየተወሰነ ጊዜ መስጠት ጀመርን።
ሕክምናን ጨምሮ መሰረታዊ አገልግሎቶች የተሟሉለት የአረጋውያን መጠለያ ማዕከል የመገንባት ፍላጎት መጣና የግንባታ ቦታ ከመንግስት ተረክበው ዘመናዊው የመጦሪያ ማዕከል እውን ሆነ።
ቦታውን መሰረት ድንጋይ ስናስጥል 1,500,000 ብር ነበረ። ብራችን ጉድል አላለ። ሰው የሚሰማ ሰው ጀመሩ ሲባል ከስር ከስር ብር እያመጡ ይሰጡናል።
የወደቁትን አንሱ ከተቋቋመ ጀምሮ በአጠቃላይ ከ750 በላይ ለሚሆኑ ሰዎች የመጠለያ፣ የምግብና የሕክምና ድጋፍ አድርጓል። ከእነዚህ ውስጥ 200 ሰዎች ከህመማቸው አገግመዋል። አራቱ በዚሁ ማዕከል ውስጥ እየሰሩ ይገኛሉ።
አመመኝ። ለጸበል ወደ ኪዳነ ምሕረት መጣሁ። ከዛ የተወሰነ ቀን እየተጠመቅኩ እያለ በቃ ሰውነት ያቃተኝ እዛ ላይ paralyze አደረገኝ። አሁን ከዛ የምከራይበትም ብር አልነበረብኝም። የችን የሰራሁባትን ጨረስኩ። ከዛ ምንም አማራጭ ስላጣሁ በረንዳ ተኛው። ከዛም በኋላ የሆኑ አባቶች ለመኑኝና ወደዚህ ወደ ማህበሩ እንድገባ አደረጉኝ። ከዛ ከገባው በኋላ ሕክምናም ሲደረግልኝ ጸበልም ስከታተል እግዚአብሔር የሚሳነው ነገር የለምና አዳንኩ። ያው አሁን እነሱን እየተንከባከብኩ እያገለገልኩ ከተረጅነት አልፌ አሁን ሰራተኛ ሆኜ እነሱን እያገለገልኩ እገኛለሁ።
ኢትዮጵያውያን የመረዳዳት ባህላቸው ምን ይመስላል?
እውነተኛ ተረጆችን ለይተን በአንድ ቦታ ካደረግናቸው ጉልበት ያላቸው ሰዎች ሂደው ሰርተው ይበላሉ።
ምክንያቱም እውነተኛ ተረጆች በአንድ ቦታ ናቸው። እውነተኛ ተረጆች መጽዋቾች ደግሞ እውነተኞች የሆኑት ቀጥታ ለእውነተኞች ተረጆች ሁሉንም ነገር አድርገው ይሄዳሉ። ይህን ያመጣው ምንድን ነው? አጉል ምጽዋት ነው። በየመንገዱ የምናደርገው 10 ሳንቲም 5 ሳንቲም እውነተኛ ተረጆችን እንዳይረዱ አድርጓል። አንድ ኩልቱ ሙሉ ፌስታል ብርና 24 ሺህ ብር book ይዞ ጎርፍ እየሄደበት ሰውነቱ ተላልጦ አግኝቻለሁ። ሰውየው ከኛ ጋር 5 ዓመት ቆይቶ ነው የሞተው። አሁንም የዛሬ 2 ሳምንት ኪዳነ ምሕረት አካባቢ የድሮ ብር የበሰበሰ ብር እና በከረጢት ሙሉ እና 40,000 ብር book ይዞ ጀርባው ተላልጦ አፉ ይሄ ቁስልስል ብሎ ይዘነው መጣ። አጥበን አዘጋጅተን ሌሊት ሙቶ ነው ያደረው።
ዶክተር ሰለሞን ወርቁ ላለፉት 10 ዓመታት ይህንን የወደቁትን አንሱ የነዳያን መርጃ ማህበርን በበጎ ፈቃድ እያገለገሉ ይገኛሉ። በሳምንት አንድ ቀን ወደ ማዕከሉ በመምጣት የአረጋውያኑን የጤና ሁኔታ ይከታተላሉ።
ምንድን ነው ይሄ ቤት በጣም የሚቸግረው? እንደው ላግዝ ብችል በምን ላግዝ ስል እኔ እንደው ግራ የገባኝ እነዚህን አረጋውያኖች እንዴት ወደ ሕክምና ተቋም መውሰድ እንዳለብኝ ነው ማላቀው። የትኞቹ ሕክምና ያስፈልጋቸዋል፣ የትኞቹ እንዲሁ reassure ቢደረጉ ወይ በትንሽ ምክር ይመለሳሉ የሚለው መለየት ነው ማላቀውና በጣም የተቸገርኩት እሱ ላይ ነው፣ ሕክምና ላይ ነው ይሉኛል። በአጋጣሚ ሐኪም መሆኔን ስነግራቸው በጣም ደሰቱና እንግዲህ አንተ እግዚአብሔርን የላከ ከዚህ ጊዜ ጀምሮ እንግዲህ ከኔ ጋር እንድትሆን ቃል ግባልኝ አለ። እኔም ቃል ገባው። ይኸው 10 ዓመት አብረን ተጓዝን ማለት ነው።
ማህበሩ አሁን በማዕከሉ ክሊኒክ በማቋቋም አገልግሎት በመስጠት ላይ ይገኛል።
እውነቴን ነው የምላቸው፣ መጀመሪያ ብዙ ቦታ ከሰራው መስሪያ ቤት ይሄኛው መስሪያ ቤት በጣም ነው ውስጤን የነካውና እዚህ ጋር እንዴት መሰለሽ አቅመ ደካማዎች ናቸው፣ አረጋዊያን ናቸው እና በቃ ብዙ የሚያሳዝኑ ነገሮች አሉ እና እዚህ ቦታ በመስራቴ እኔ በጣም ደስተኛ ሁኜ ነው እየሰራው ያለው። ምርቃታቸው ራሱ በቃ በቂ ነው።
እንዴት ናችሁ? የመቼ ዕለቱ ንግግር እንዴት እንዴት ቆንጆ እንደሆነ እውነት እንዴ ቀላል የተቀነባበረ ደስ ብሎኛል። አረጋውያን ወደ ሕክምና ጣቢያ ከሚሄዱ ሕክምናውን ወደ አረጋውያን ማቅረብ I think ትክክለኛ አግባብነት ያለው የሕክምና አሰጣጥ ነው ብለን እናምናለን። እንደውም ቢቻል እዛው ባሉበት ሲያስፈልግ ለዛም ነው ወደ አልጋቸው እኛ ሄደን ነው እንጂ እነሱ እንውላ አንልም። ወደዚህና አልጋቸው አጠገብ ቢታከሙ የተሻለ ምቾትን ይፈጥራል ሕክምናው። እንደውም ትክክለኛው ሕክምና ምትዩም እሱን ነው የሚሆነው። 1 2 3።
በአፍላነት ዘመናቸው ሀገራቸውን ያገለገሉ ከ200 በላይ አረጋውያን አሁን በማዕከሉ እንክብካቤ እየተደረገላቸው ይገኛል።
እዚህ ቤት ከተራ ከእኔ ከጎዳና ከወደቅኩት ማነው ጀምሮ እስከ ሚኒስቴር ጸሐፊ ድረስ እዚህ ቤት ወድቋል። እገሌ ባለለ የሚያቅም ያውቀዋል። እስከ ሚኒስቴር ጸሐፊ ድረስ ከተራ ሰው ከቀን ሰራተኛ ወይም ከኔ ቢጤ እስከ ዳኛ ድረስ እዚህ ቤት አለ።
ትናንት አርበኞች፣ ጀግኖች ጦር ሜዳ ላይ ጠላት ደረት ላይ ቆመው ስንት ቁም ነገር የሰሩ ጉብሮ ሸባ የፎከሩ መጨረሻ ቦይ ላይ ወድቀው ነው እዚህ መጥተው ተጦረው በማዕረግ የተቀበሩት። እና ይሄ ቤት አንድ ቀን ታሪክ የራሱ የሆነ ብዕር እያዘጋጀለት ያለ ቤት ነው። እንደኛ ትናንት የምንረግጠው መሬት ይፈነቀል የነበርን ሰዎች ወድቀን ጎርፍ በላያችን እየሄደ በመብራት ፈልጎ እንደገና ነፍስ ዘርቶብን ያው ዛሬ እንጦራለን፣ እንበላለን፣ እንጠጣለን። አልፎ ተርፎ ያው ዛሬ ታሪክ እንናገራለን።
ጤናው የተጓደለ፣ ገንዘብ የሌለው፣ የሚተማመንበት ምንም ያልነበረው ሰውዬ የሰራው ነው። ብዙዎቻችን ብዙ ጤና አለን፣ ብዙዎቻችን ብዙ ገንዘብ አለን፣ ብዙ እውቀት አለን። እኔ አሁን ስለ ስንታየው ማውራት ለራሴ ያሳፍረናል። ይህን ሁላ ተምረን ዕዳ ነው የተሸከምነው። ትምህርት ለእኔ ዕዳ ነው፣ ገንዘብ ዕዳ ነው ራሳችን ላይ እና ይህን ሁላ ተሸክመን ለራሳችን ይዘነው ነው ያለነው። እሱ ግን ምንም የለውም። የነበረው አንድና አንድ ነገር ብቻ ነው፣ ልብ። የሰው ልጅ መልካም ካሰበ ምንም ነገር ሳይኖረው ልቡ ይበቃል ብዬ እኔም ልመሰክር የመጣሁት ይሄንን። ሁሉም ሰው ቻይ ነው ባይ ነኝ።
እንዴት ነው የእርጅና ጉርምስና እንዴት ነው? አሜን አሜን አሜን። እሺ እረፍ በሉ። እሺ።
ጥሩ ቃል ደግነት ነው ለእኔ። ለሰዎች compliment ማድረግ፣ ሰዎች መልካም ማድረግ ያንጻቸዋል፣ መንፈሳቸውን ያጎለብታል። ለሰው በቃል አብሮ መሆን፣ ጊዜ ለሰው ይሰጣል። አሁን ብዙዎቻችን ማናውቀው ምን ልስጥ ነው የምንለው። ብር የለኝ፣ እውቀት የለኝ፣ ጊዜ ይሰጣል። ሰው አጠገብ ሆኖ ሰው በመሆኑ ብቻ አጠገብ ሆኖ መቀመጡ ትልቅ ነገር። እነዚህ ሰዎች በተደጋጋሚ የምታያቸው አረጋውያን በመጨረሻ እድሜያቸው የሚፈልጉትም ሰው ነው፣ አጠገባቸው የሚያዋራቸው፣ ታሪካቸው የሚያዳምጥ። ስለዚህ ጊዜ ይሰጣል። ጊዜ እንስጥ፣ ፈገግታ የሚሰጥ ነገር ነው። ስለዚህ የሰው ልጅ ሰው በመሆኑ ብቻ ሊሰጠው በጣም በጣም ብዙ ብዙ ነገር አለ።
አሉ ይኸው ይኸው በሙሉ ይኸው እንዳሉ አሉ።
ጤና አለ፣ አገሩ ጤና ነው። ደስ ደስ ነው።
ቀኑን ሙሉ ሰርቶ ሌሊትም አብሯቸው ስለሚያድር ጠዋት ጠዋት ስመጣ እንኳን ሰላም አይለኝም እና መጀመሪያ አካባቢ ላይ ለምንድን ነው ሰላም የማይለኝ ምናምን ብዬ እደነግጥ ነበር። ሳስበው 24 ሰዓት እንቅልፍ አጥቶ ስለሚመጣ ያይሻል እንጂ ከልቡ አይደለም ያለውና ይህን ያህል ማለት ህይወቱን የሰጠ ሰው ነው።
አይዞት በርቱ፣ በርታ በርታ። ይኸው ሐኪሞቹ እያዩት ነው።
ዛሬ ላይ ሆነው እርስዎ የነበሩበትን ሁኔታ ሲያስታውሱ፣ የሄዱበትን ርቀት ሲያስቡና እዚህ ደግሞ የተለያዩ ችግር ውስጥ ገብተው የነበሩ ሰዎችን እየረዱ እንደሆነ ሲያዩ ምን ይሰማዎታል? እንደው ድል አድራጊ ነኝ ብለው ያስባሉ?
እኔ ቅንጣት ታህል ችግርን ድል ነሳሁት አልልም። ይቅርታ፣ ውስጤን ራሴ ነው የማውቀው። ይህ የኢትዮጵያ ሕዝብ ገንዘብ ነው። 5 ሳንቲም የለኝም። እኔ ያለችኝ እች እጄ ነች። በዚች እጄ እሰራባታለሁ። በጎ ነገር ሰራው ብዬ አላምንም። የኢትዮጵያ ሕዝብ ግን በጎ ነገር ሰርቷል። ይሄ የኢትዮጵያ ሕዝብ ነው። ስለዚህ በእውቀቱ በገንዘቡ እግዚአብሔር የመረጣቸው ፈጣሪ የመረጣቸው ሰዎች ተባብረዋል። እኔ ግን አብሬ ያለው አልረከውም። እውነትን ልነጋገር ካልኩ ውስጡም ብዙ ችግር አለ። ምክንያቱም እለት እለት የማገኛቸው ሰዎች ዳይፐር የሚጠቀሙ ሰዎች ናቸው። ስለዚህ ሁልጊዜ የድሮ ህይወት ይሻላል እንዲህ ይላለሁ። እንዴ ድሪቶ እኮ ድሮ እኮ ድሪቶ ላይ ነው የማስተኛቸው፣ አይከፋኝም። ለምኜ ድሪቶ ይዤ እመጣለሁ፣ አስተኛቸዋለሁ። ወንዝ ዳር ሄጄ አጥባለሁ፣ እሱ ያረካኛል። አሁን ግን በጣም ከባድ፣ ቁርስ እስኪደርስ ድረስ እኮ በጣም ያለቅሳሉ። ዳይፐር እኮ በጣም ውድ ነው። አንዷ 24 25 ብር ነች። ስለዚህ ሁልጊዜ በሰቀቀን ነው የምንኖረው።
የበረቱልኝ ነው። አሁን ምን አዲስ ነገር አለ? ሳብ ሳብ እድሜሽ ሲገፋ ካንሰር ምን ምን አለ። ስለዚህ አልትራሳውንድ ቢኖረን አንጠላም፣ ሆዳቸው ውስጥ ያለውን እንትን ለማየት ስለዚህ አልትራሳውንድ ብናገኝ አንጠላም፣ ECG ብናገኝ አንጠላም። እነዚህ የሚረዳን ካለ ደስ ይለናል።
እዚህ ደመወዝ ይሰጡኛል። በዛ ነው የምተዳደረው። ባለቤቴ ጽዳት ትሰራለች፣ መንገድ ጠረጋ። ደሞዝ ይጨምር ሲባል የምቃወመው እኔ ነኝ። ደሞዝ ሊጨምሩ ሲሉ ውጣ ነው የሚሉኝ። ምክንያቱም ደካሞች ይብሳሉ ነው። እኔስ ለምኜ እበላለሁ ወጥቼ፣ እነሱ መቼ ይንቀሳቀሳሉ እላለሁ። ሰላም ዋላችሁ።
እግዚአብሔር ይመስገን ሰላም።
ሰላም ነሽ?
እግዚአብሔር ይመስገን።
ደህና መጣሽ?
እግዚአብሔር ይመስገን ሰላም መጣሁ።
ዛሬ ትምህርት ቤት አልሄድክም?
እንዴት ነው አንተስ? እየበረታ ነው?
ሰላም ነው፣ እግዚአብሔር ይመስገን።
ጥረቱ ስራስ?
ሰላም ነው፣ እግዚአብሔር ይመስገን።
ቤተሰብ ሁሉ እናቶቻችን አባቶቻችን ደካሞች ሁሉ ደህና ናቸው?
ደህና ናቸው።
በዚህ አቅሙ ምንም ቢጎልበት ማለት ጊዜ ባያደርሰው እንኳ አስቦ ነው ለሚጎለው ነው ይሄ ይጎል ይሆናል ብሎ አስቦ ይዞ የሚመጣ። ለልጆቹም በጣም እዚህ መጥቶ ቤት በቃ ምን በሉ፣ እንዴት ሆኑ፣ ደህና ናቸው ወይ? ሲታመሙ ራሱ ጭንቀቱ ላይታች ነው። ሰው ደግሞ መጥቶ መተኛትም ነው የሚፈልገው። እሱ ግን ልጁ ማስጠናት ይፈልጋል። እንዲህ ቢሆን እንዲህ ነው ይላል። ቢያጠፋም ስርዓት ያዝ፣ እንደዚህ ቢሆን እንደዚህ ነው ይለዋል፣ ይመክረዋል።
አብረው የሚሰሩ ሰዎች ባለቤት ሲሉኝ ይከፋኛል። እሷ እኮ እናቴ ነች ነው የምለው። እውነት እንነጋገር ካለ የምንኖርበትን ቤት እያያችሁት ነው። እኛ ፍቅር እንጂ ገንዘብ የለንም። ምክንያቱም ነገ ጥለ ነው እንደምንሄድ እናውቃለን። ከዛ በተረፈ የኔ ሀብቶች እናት አባቶችን ማገለግላቸው ናቸው። እነሱ ነው እድሜና ጤና የሰጡኝና እየጸለዩልኝ ልጆቼንም የሚባርክልኝ የእነሱ ጸሎት ነው። የኔ ልጅ እናት አለው። እዛ ግን paralyze የሆኑ ሰዎች እናት የላቸውም። ሁለተኛ ማህበራዊ ህይወት ሲጠሩኝ አልሄድም። ምክንያቱም እነዚያ ሰዎች ዓለማዊ ህይወት ነው፣ ዝም ብሎ ጉልበት ያለውን ሰው ነው እየጠሩ ያሉት። እኔ ግን ያሉ ሰዎች ግን paralyze የሆኑ ናቸው።
አቶ ስንታየሁ አበጀ በበጎ ፈቃድ ስራቸው ብዙዎች ከጎናቸው እንዲሰለፉ አድርገዋል።
ለእኔ ስንታየው ጥቂት ከምላቸው የህይወት ለእኔ ምሳሌ ከሚሆኑ ሰዎች አንዱ፣ ስለ ህይወት ያለኝን አመለካከት እንዳይ፣ መኖር ምንድን ነው የሚለውን ትርጉም በደንብ እንዳስብ ካደረጉኝ ሰዎች ውስጥ አንዱ ነው ብዬ አስባለሁ። በአሁን ጊዜ ስንቶቻችን ቁጭ ብለን ለምንድን ነው የምንኖረው? የመኖሬ ትርጉምስ የት ድረስ ነው? ስሄድስ ይሄን ዓለም ትቼ ምን legacy ትቼ አልፋለሁ የምንል ስንት ሰዎች አለን? እና I think ይሄ በደንብ ላዳመጠው ላሰበው ትልቅ የህይወት ትምህርት ነው ባይ ነኝ። ጥሩ ስራ የክፉ ጊዜ ስንቅ ነው የሚለው ነገር አለው። I think አባባሉ የቤቱን የምታውቁት ይሄ ነው። ስለዚህ መልካም ስራ የክፉ ጊዜ ስንቅ ነው ማለት ይሄ ነው። በወደቅን ጊዜ እኛ የሰጠነውን ነው የሚከተለው። ወይም ደግሞ በ Eastern philosophy karma የሚባል ነገር አለ። የምታገኘው መጨረሻ ላይ የእጅሽን ነው፣ የሰጠሽውን ነው። እኔ በዛ አምናለሁ።
አሁንም ጨምሮ ጨምሮ ጸጋውን ይስጣቸው። ምክንያቱም ይሄ መሰጠት ነው።
አቶ ስንታየውና የወደቁትን አንሱ የነዳያን ማህበር ከበርካታ ተቋማትና ግለሰቦች ለስራቸው ማበረታቻ ምስጋናና ሽልማትን አግኝተዋል። ሰዎችን በመርዳትና በመንከባከብ የሚገኘው ጥቅም በገንዘብ የሚሰፈር አይደለም።
ሰዎቹ ሲታጠቡ፣ ሲበሉ፣ ሲጠጡ ደስ ይለኛል። ስብስብ ብለው ሳይ አበባዎቼ ይመስሉኛል። በጣም ይህ ነው ህይወት። ለእኔ ልጆች አያስደስቱኝ፣ እኔ ምን ያደርግልኛል ልጅ እላለሁ። እነዚህን ነው የምፈልገው እላለሁ። ምክንያቱም ያስደስቱኛል። አገሬን ሲመርቁልኝ ደስ ይለኛል። አገራችን ሰላም ያደርግልን ሲሉ ደስ ነው የሚለኝ። እንደምን ዋላችሁ? ሰላም ነው? እንዴት ነው? ሰላም ነው? እንዴት ናችሁ? ሰላም ናችሁ? ተመቻችሁ? እንዴት ናችሁ? እንዴት ናችሁ? ሰላም ነው? እግዚአብሔር ይመስገን። እንዴት ነው ዝማ? ሰላም ዋሉ? እግዚአብሔር ይመስገን። ሰላም ነው?